ክርስቲያን ሰዓታችን ላይ እንገኛለን። ከዜናዎቹ ጋር ረድኤት ገበያው ነኝ። አብራችሁን ቆዩ።
በቃና ዘገሊላ።
በትላንትናው ዕለት ማለትም በታህሳስ 24 ቀን 2017 ዓ.ም የአባታችን የአቡነ ተክለ ሃይማኖት ዓመታዊ የልደት በዓል አዲስ አበባ ላይ በሚገኙ በተለያዩ አብያተ ክርስቲያናት ላይ ሃይማኖታዊ ስርዓቱን በጠበቀ መልኩ በደማቅ ሁኔታ ተከብሮ ውሏል። ኦርቶዶክስ ተዋሕዶ ክርስትናና የኢትዮጵያ ብልጽግና በዘመነ አጼ ካሌብ በሚል ርዕስ ጥናታዊ ጽሑፍ ተካሄደ። በቅድስት ሥላሴ ዩኒቨርሲቲ ጥናትና ምርምር ክፍል አዘጋጅነት በሚካሄደው ጥናታዊ ጽሑፍ በታህሳስ 22 ቀን 2017 ዓ.ም በቅድስት ሥላሴ ዩኒቨርሲቲ አዳራሽ በርካታ ተሳታፊዎች በተገኙበት ተካሂዷል። ኦርቶዶክስ ተዋሕዶ ክርስትናና የኢትዮጵያ ብልጽግና በዘመነ አጼ ካሌብ በሚል ርዕስ ጥናቱን ያቀረቡት ረዳት ፕሮፌሰር ቀሲስ ግርማ ባቱ ሲሆኑ፣ በጉባኤው ከዩኒቨርሲቲው መምህራንና ከተሳታፊዎች እጅግ በርካታ ጥያቄዎች ተነስተው በጥናቱ አቅራቢ ረዳት ፕሮፌሰር ቀሲስ ግርማ ባቱ መልስ ተሰጥቶባቸዋል። በጉባኤው የነበረው መጠይቂያዊ ክርክር መርሃ ግብሩን ተናፋቂ እንዲሆን ከማድረጉም ባሻገር እንዲህ ያለው የጥናት መድረክ በተደጋጋሚ እንዲዘጋጅ በርካታ የመርሃ ግብሩ ተሳታፊዎች አጽንኦት ሰጥተው ጥያቄ እንዲያቀርቡ ምክንያት ሆኗል። የጥናትና ምርምር ክፍሉም የቀጣዩ መርሃ ግብር የሚደረግበትን ቀን እንደሚያሳውቁ ተገልጿል። በጥናታዊ ጽሑፍ መድረኩ ላይ የዩኒቨርሲቲው አካዳሚክ ምክትል ፕሬዝዳንት ፕሮፌሰር አባ ኃይለ ገብርኤል ግርማ፣ የዩኒቨርሲቲው የስራ ኃላፊዎች፣ መምህራንና ተማሪዎች እንዲሁም በርካታ ተሳታፊዎች ተገኝተዋል። ዘገባው የቅድስት ሥላሴ ዩኒቨርሲቲ ሕዝብ ግንኙነት። ከተዋሕዶ ሚዲያ ማዕከል። በዕቅበተ አእምሮና የቤተ ክርስቲያን ወቅታዊ ጉዳዮች በሚል ርዕሶች ከ100 በላይ ለሆኑ ወጣቶች ስልጠና ተሰጠ። በታህሳስ 22 ቀን 2017 ዓ.ም ሰሜን ወሎ ሀገረ ስብከት የዋልድራ ወረዳ ቤተ ክህነት የኮን ደብረ ፀሐይ ቅዱስ ጊዮርጊስ ቤተ ክርስቲያን ከዋድላ ወረዳ ቤተ ክህነትና ከማህበረ ቅዱሳን ኮን ወረዳ ማዕከል ጋር በመቀናጀት ዕቅበተ አእምሮ በሚል ርዕስ በተለያየ ዘርፍ ለተማሩ ወጣቶችና ለጽዋ ማህበራት ስልጠና ተሰጥቷል። ለወጣቶቹና ለጽዋ ማህበራቱ የተሰጠው ስልጠና ዋነኛ ዓላማው ወጣቱ ራሱን ከተለያዩ የሃይማኖት ሐሰተኞች እንዲጠብቅና የጽዋ ማህበራት ደግሞ እምነታቸውን ብሎም ቤተ ክርስቲያናቸውን ነቅተው እንዲጠብቁ መሆኑን ለማወቅ ተችሏል። የአዲስ ኪዳን መምህር የሆኑት መምህር ኪነ ጥበብ ጌታውን ስልጠናውን በሰጡበት ወቅት እንደገለጹት ወጣቱ ራሱን ከሐሰተኛ ትምህርት ጠብቆ የእግዚአብሔርን መንግስት ለመውረስ መዘጋጀት አለበት ሲሉ ተናግረው የጽዋ ማህበራትም ቤተ ክርስቲያን አሁን ያለችበትን ፈተና ተረድተው ለተለየ አገልግሎት ራሳቸውን ማዘጋጀት እንደሚገባቸው አሳስበዋል። በመጨረሻም አንድ ቀን በቆየው ስልጠና በዕቅበተ አእምሮና የቤተ ክርስቲያን ወቅታዊ ጉዳዮች በሚሉ ርዕሶች ላይ ተሰጥቷል። በዚህም 78 ወንድና 56 ሴት በአጠቃላይ 134 ሰልጣኞች እንደተሳተፉ ተገልጿል። ዘገባው የማህበረ ቅዱሳን ብሮድካስት አገልግሎት ነው። ከተዋሕዶ ሚዲያ ማዕከል። ለቡግና ወረዳ በድርቅ ለተጎዱ 600 ህጻናትና ለአራት ጤና ተቋማት ከ3 ሚሊዮን ብር በላይ የሚገመት አስቸኳይ የዕለት ምግብ ድጋፍ ተደረገ። በታህሳስ 24 ቀን 2017 ዓ.ም በማህበረ ቅዱሳን ላሊበላ ወረዳ ማዕከል በሀገር ውስጥና በውጭ ሀገር ካሉ በጎ ፈቃደኞች የተገኘው ከ3 ሚሊዮን ብር በላይ የሚገመት አስቸኳይ የዕለት ምግብ በሰሜን ወሎ ዞን ቡግና ወረዳ በድርቅ ለተጎዱ 600 ህጻናትና ለአራት ጤና ተቋማት ድጋፍ አድርጓል። መምህር አበበ ሰጣርጌ የላሊበላ ወረዳ ማዕከል የህዝብ ግንኙነትና ትብብር አገልግሎት ክፍል ኃላፊ እንዳሉት በቡግና ወረዳ ከሚገኙት ቀበሌዎች መካከል በብርኮ ቀበሌ ለ250 ህጻናትና በጉልህ ቀበሌ ለ350 ህጻናት በአጠቃላይ ለ600 ህጻናት የዕለት ምግብ ድጋፍ ተደርጓል ብለዋል። በተጨማሪም በአራት ጤና ጣቢያዎች እየታከሙ ለሚገኙ ህጻናት አገልግሎት የሚውልና ለአይና፣ ለቅዱስ ሀርቤና ለቆባ ጤና ጣቢያዎች እንዲሁም በርካታ ታካሚዎች በሚገኙበት የብርኮ ጤና ጣቢያ ድጋፍ መደረጉን መምህር አበበ ጨምረው ገልጸዋል። የላሊበላ ወረዳ ማዕከልና የድጋፍ አስተባባሪ ግብረ ኃይል አባላት ድጋፉን ያበረከቱት በሀገር ውስጥና በውጭ ሀገር ያሉ በጎ ፈቃደኞችን በህፃናቱና በጤና ተቋማት ስም አመስግነው አሁን በተከሰተው ድርቅ ምክንያት በርካታ ህጻናት ከፍተኛ ለሆነ የጤና ችግርና ለሞት ተጋላጭ መሆናቸውን ሌሎች አካላት ተጨማሪ ድጋፍ እንዲያደርጉ ጥሪ አቅርበዋል። ዘገባው የማህበረ ቅዱሳን ወልዲያ ማዕከል ሚዲያ ክፍል ነው። በላሊበላ ከተማ እንግዶችን ለመቀበል 45 ሆቴሎች ዝግጅታቸውን አጠናቀዋል ተባለ። በላሊበላ ከተማ በድምቀት የሚከበረውን የገና በዓል ለማክበር ወደ አካባቢው ለሚመጡ ቱሪስቶች 45 ሆቴሎች ዝግጅታቸውን አጠናቀው እንግዶችን በመጠበቅ ላይ ይገኛሉ ሲል የአማራ ክልል ባህል እና ቱሪዝም ቢሮ አስታውቋል። የቢሮ ምክትል ኃላፊ የሆኑት አቶ አባይ መንግስቴ ለኢትዮ ኤፍኤም እንዳሉት በከተማው የገና በዓል ሃይማኖታዊና ባህላዊ ስርዓቱን ጠብቆ እንዲከበር ከሃይማኖት አባቶች፣ ከወጣቶች፣ ከአካባቢው ማህበረሰብ፣ ከሆቴል ማህበራትና አስጎብኚ ማህበራት ጋር የተቀናጀ ኮሚቴዎች በማደራጀት ስራዎች እየተሰሩ ይገኛሉ። የአካባቢው ማህበረሰብ ከመንግስት ጋር በመቀናጀት ምንም አይነት የጸጥታ ችግር እንዳይኖር መሰራቱንና የሚመጡ እንግዶችን የጸጥታ ስጋት ሊኖርባቸው እንደማይገባ ጠቅሰዋል። የንጹህ ውሃ መጠጥ አቅርቦት ችግር እንዳይከሰትም ሰፊ ስራ መሰራቱን አንስተዋል። በበዓሉ ዕለትም እስከ 1.2 ሚሊዮን የሀገር ውስጥና የውጭ ቱሪስቶች ይገኛሉ ተብሎ እንደሚጠበቅ ገልጸዋል። ህብረተሰቡ በላሊበላ ከተማ በመገኘት በዓሉን እንዲታደሙና የአካባቢው ማህበረሰብ በተለመደው የእንግዳ አቀባበል ልማድ ምዕመኑን ተቀብሎ ለማስተናገድ ዝግጅቱን ስላጠናቀቀ ሁሉም ማህበረሰብ የገና በዓልን በቦታው በመገኘት እንዲያከብር ጥሪያቸውን አስተላልፈዋል። ከኢትዮ ኤፍኤም ለዕለቱ የነበረው ዜና ቤተ ክርስቲያን ይህን ይመስል ነበር። ዜናውን ሳስተላልፍ አብሬያችሁ የቆየሁት ረድኤት ገበያው ነኝ። ቸር ቆዩልን።
በቃና